ሳይንቲስቶች ለምን ነጭ ሽንኩርትን ለልብ ህመም ችግር እንደ ዋና መድኃኒትነት እንደማይጠቀሙበት አላቅም። በእርግጥ እኔ እጠቀምበታለሁ። ዛሬ አንድ አዲስ መረጃ ላቀርብላችሁ እወዳለሁ። ነጭ ሽንኩርትና የልብ ጤና ግንኙነት እናወራለን። እርግጥ ነው ይሄ ማለት ሕክምና ላይ ካላችሁ ማቋረጥ አለባችሁ ማለት ሳይሆን ቅድመ ጥንቃቄ ማድረግ የምትችሉበትን ዘዴዎች ነው የምንወያየው። ስለዚህ ዛሬ በጣም ቀላል፣ ብዙ ገንዘብ የማያስወጣ የጤና መጠበቂያ መንገድ አሳያችኋለሁ። ይህ ደግሞ የነጭ ሽንኩርት ውሃ ነው። ነገር ግን ከዛ በፊት ውድ ተመልካቾች ስለመጣችሁ በጣም ደስ ብሎኛል፣ አመሰግናለሁ። Subscribe አድርጉ፣ ደወሏን ተጫኑና ቪዲዮን like አድርጉ። ቆይታችን ያማረ እንደሚሆን አልጠራጠርም። አሁን ወደ ጉዳያችን እንግባ። ነጭ ሽንኩርት የደም ግፊትን የመቀነስ ባህሪ ያለው ተጨማሪ ጥቅሞችም አሉት። ነጭ ሽንኩርት ቫይረስን የማስወገድ ችሎታ አለው። ብዙ የጉንፋን በሽታዎችም በቫይረስ ይመጣሉ። ይህ በሽታ ሲጨምርም ነጭ ሽንኩርት ይውሰዱ። የፈንገስ ችግርም ይከላከላል። ምላሶ ነጭ ከሆነ ቀላሉ ዘዴ ነጭ ሽንኩርት መጠቀም ነው። ባክቴሪያንም ስለሚዋጋ እንደ አንቲባዮቲክ መውሰድ ይችላሉ። Parasite ኦችንም መዋጋት ይችላል። ሌላው የኢንሱሊን መጠንን ማመጣጠን ይችላል። ካንሰርን የመከላከል ችሎታም አለው። ዛሬ ልብ ላይ ትኩረት አድርገን እንመካከራለን። ወደ 43 የሚጠጉ ጥናቶች የነጭ ሽንኩርትን ጥቅም ያሳያሉ። ይኸውም የ heart attack ና stroke ችግርን በ50% ይቀንሳል። Thromboxane የተባለ compound በውስጣችን ይገኛል። ይህ compound በደማችን ውስጥ የሚገኙትን platelet ኦች እንዲጠላለፉና እንዲጠባበቁ ያደርጋል እና እንዲረጉ ያደርጋል። የደም ስራችንን በመዝጋት የ heart attack እንዲፈጠር ያደርጋል። ወይም ደግሞ ወደ ጭንቅላታችን በመሄድ ስትሮክ እንዲፈጠር ምክንያት ይሆናል። የደም ቱቧችን እንዲዘጋም ያደርጋል። ወይም ደግሞ የተዛባ የልብ ምት እንዲኖር ያደርጋል። ይሄም ስትሮክ ወይም ደግሞ heart attack እንዲፈጠር ያደርጋል። ይህ compound በውስጣችን ሲበዛ የደም ግፊታችን አብሮ ይጨምራል ማለት ነው። በእንቅልፍ ላይ ሆነን ሌሊት ይህ ችግር ሊፈጠር ይችላል። በተለይም የምናጨስ ከሆነ፣ የሰውነት ከፍተኛ ክብደት ካለ፣ የስኳር በሽታ ካለ፣ የደም ብዛት፣ ጭንቀት፣ አልኮል፣ ማሪዋና፣ ኮኬን እና energy መጠጦች የተጠቀሱትን ችግሮች ያባብሳሉ። አንድ በቅርብ ያየሁት ችግር ትንሽ ልጅ ነው። በጣም ብዙ energy መጠጦችን ወስዷል። ተጨማሪ ደግሞ ቡና በስኳርም ጠጥቷል። ስለዚህ አሁን ይህ ልጅ የ heart attack ተፈጥሮበት አይቻለሁ። ስለዚህ ከፍ ያሉ ልጆች ይህንን እንዳያደርጉ ሊያስጠነቅቋቸው ይገባል። ከላይ የተጠቀሰው thromboxane compound በጉዳት ምክንያት ሊፈጠር ይችላል። ይህ እንዳይፈጠር የሚረዱ መድኃኒቶች ደግሞ እንደ ደም ማቅጠኛ መድኃኒቶች፣ አስፕሪን፣ olive oil፣ በተለይ ደግሞ ነጭ ሽንኩርት በውስጡ በተፈጥሮ የሚገኙ ይህን ችግር ለመቅረፍ የሚያስችሉ compound ኦችን ይዟል። እንግዲህ ነጭ ሽንኩርትን ከ heart attack ና ስትሮክ ጋር አያይዘን ስንናገር የደም መርጋት ችግር በደም ስራችን ውስጥ እንዳይኖር ስለሚያደርግ ነው። በተጨማሪም በውስጣችን የሚገኝ ኮሌስትሮል እንዲቀንስ ያደርጋል። ነጭ ሽንኩርትን መጠቀም አንቲባዮቲኮችን ያለ ምንም የጎንዮሽ ችግር እንደ መውሰድ ነው የሚቆጠረው። ስለዚህ እስካሁን ያወራቸውን እናጠቃልና ነጭ ሽንኩርት ደምን ለማቅጠን፣ ደም መርጋትን በመከላከል ችግሮች እንዳይፈጠሩብን እንደሚረዳን ተነጋግረናል። ኢንፌክሽኖችንም ይከላከላል። አላስፈላጊ የኮሌስትሮል ክምችትም እንዳይኖር ይረዳል። ስለ ነጭ ሽንኩርት ጥቅም ይህንን ካልን የነጭ ሽንኩርት ውሃ እንዴት ማዘጋጀት እንደሚችሉ እንወያይ። መጀመሪያ አንድ ነጭ ሽንኩርት ልጠው ያዘጋጁ። ሰበር ሰበር ያድርጉት። ከ250 እስከ 350 ሚሊ ሊትር ውሃ ውስጥ ይጨምሩትና አንድ የሻይ ማንኪያ የወይራ ዘይት ውሃ ውስጥ ይጨምሩ። ከዛ መጠጣት ነው። ይህንን በየጊዜው ያድርጉ። ምግቡ ውስጥም ጨምረው መጠቀም ይችላሉ። በተለያየ መንገድ መጠቀም ይችላሉ። ብቻ ነጭ ሽንኩርቶ ከቻይና የመጣ አለመሆኑን ያረጋግጡ። ምክንያቱም የተለያዩ artificial ኬሚካሎችን እንደ ማዳበሪያነት ይጠቀማሉ። ብቻ ለሀገር ውስጥ የበቀለ ወይም ደግሞ እርሶ በራሶ ያበቀሉት ቢሆን ይመረጣል። አመሰግናለሁ። መልካም የጤንነት ጊዜ ይሁንልዎ። ቪዲዮን like እና subscribe ማድረግ አይርሱ። ቻው።